ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ያው ሪታ ይሉ ነኝ። ዛሬ እንግዲህ ተመልሼ መጥቻለሁ በህፃናት የጸጉር አያያዝ። እንደምትመለከቷት ይቺ አዲሷ ልጅ ኑሐሚኒ ናት። አዲሷ ልጅ፣ የሴቷ ልጅ ማለት ነው። ጸጉሯ እንግዲህ ከተላጨ 7 ወሩ ነው። እንደምትመለከቱት የ7 ወር ጸጉር እንግዲህ አይታችኋል። ትላጭቻ ቲክቶክ ላይም እዚህ ላይ ማስገብቼላችኋለሁ። እንግዲህ ዛሬ ያደርግላታለሁ። እንደምትመለከቱት የምጠቀምላት leave-in conditioner ነው። የጆንሰን ነው የምጠቀምላት። ጆንሰን by the way powder ኡ ከተከለከለ ቆይቷል፣ ረጅም ጊዜ ሆኖታል። የጆንሰን ምርት powder ኡ ነው የተከለከለው። ብዙ ሰዎች information ስለሌላችሁ ነው። Powder ኡ ገበያ ላይ ካለ እንዳትጠቀሙት። ግን ሻምፖ፣ conditioner ኡ፣ ይሄ የገላ መታጠቢያውን እሱ ነው የምጠቀምላት ለጸጉሯ ማለት ነው፣ ለእሷም ለኖሊ እና ቆንጆ ነው። እዚህ ጋር የምትመለከቱት ደግሞ ይሄ ዳክስ ቅባት፣ ወይኔ ዳክስ ቅባት ለካስ እንደዚህ ነው። በጣም ነው ብታዩ፣ በቃ ያገኘሁት ይሄን ዳክስ ቅባት በማግኘት በጣም ነው ደስተኛ ሆንኩት። እውነት እንዴት እንደወደድኩት፣ በቃ በጣም እንደወደድኩት ይሄን ዳክስ ቅባት። እና እኔ ከዚህ በፊት ሞክሬ አላቅም ከሚገርማችሁ፣ ግን በቃ ለልጆቼ ለሁሉም የተስማማቸው ከሚገርማችሁ ዳክስ ቅባት። ለካስ ዳክስ ቅባት ቆንጆ ነው። ይገርማል። በጣም በጣም የወደድኩት እና እንደምትመለከቱት እንደዚህ አድርጌ እየቀባውላት ነው። ይሄንን ቪዲዮ edit አድርጌ አስገብቼው ነበር። አሁን ዩቱብ ላይ አውርጄው ነው፣ copyright ስቀጣ ለምን ድምጽ ስለገባብኝ ማለት ነው። እና የሚያስፈልገን ነገር ምንድን ነው? Leave-in conditioner፣ ጭቃ ቅባትና ፈሳሽ ቅባት ነው። ፈሳሽ ቅባት እናንተ ያላችሁ መጠቀም ትችላላችሁ። እኔ olive oil ነው የምጠቀምላት። Olive oil ንጹህ የጆሮ ውስጥ የሚከተተው olive oil፣ ለጆሮ የሚሆነውን olive oil መጠቀም ትችላላችሁ። እሱን ተጠቀሙ፣ ወይ ደግሞ እናንተ ያላችሁን ቅባት ተጠቀሙ። ግን ህጻናት ስለሆኑ ንጹህ ቅባት ፈልጉላቸው። እሺ፣ ንጹህ ንጹህ በቃ ምንም ያልተቀላቀለ ምናምን ንጹህ፣ በተለይ ለጆሮ ውስጥ የሚከተተው ቢሆን ጥሩ ነው። Jojoba ም ኮኮናትም ሁሉም ሁሉም አለ ለጆሮ የሚከተት እና ጆሮ ውስጥ ለጆሮ የምንጠቀመውን ማድረግ ያለባችሁ። እሺ፣ እንደምትመለከቱት ክፍል አደረግኩና እንደዚህ ብጥር አደረግኩት። በደንብ አድርጌ ከስሩ ብጥር አደረግኩት እንደምትመለከቱት። ያው ይሄ እንግዲህ የ7 ወር ጸጉር ነው። እንግዲህ እኔ በአመጋገቧ ነው በደንብ ይዣት ያለው፣ ታሳያችኋለሁ። Anyways ከ previous ቪዲዮ ስለማስገባላችሁ ከሆን በኋላ እንደምትመለከቱት በላስቲክ ነው ማስይዘው እና ላስቲኩ ላይ እናንተ ቅባት ወይ ደግሞ leave-in conditioner ማድረግ አለባችሁ። ይሄ ላስቲክ ጸጉር የምናስይዝበት ጸጉራቸውን ከስር ነው የሚጎዳው፣ ንቅል ነው የሚያደርገው፣ በደረቁ ከለር ነው ማለት ነው። እንደዚህ ራስ አረግና በ leave-in conditioner ወይ ደግሞ በዳክስ ቅባቱ እንደዚህ አድርጌ ቁንጥር አድርጌ እንደምትመለከቱት አስይዘዋለሁኝ። እኔ ከስሩ ነው በደንብ አድርጌ ነው ማስይዝላት። ግን እናንተ ግን ከሷ ያነሱ ልጆች ካሏችሁ ወይ ደግሞ ጭንቅላታቸው sensitive ከሆነ በጣም ተጠንቀቁ። እሺ፣ ጥብቅ አድርጋችሁ እንዳታስይዙላቸው። እኔ ጥብቅ አድርጌ ነው የማደርግላት። ለምን በቃ እሷ አሁን ጭንቅላቷ እየለመደው ነው። ትንሽ እያለች ነበር ማስይዛት እና አሁን እየለመደው መጥቷል። እንደምትመለከቱት አሁን ካስያዝኩ በኋላ ምን አደርጋለሁ መሰላችሁ? እርጥብ እንዲሆን፣ ጸጉሯ ድርቅ እንዳይል ትንሽ ቅባት ከላይዋ ላይ አደርግልሃለሁ። ግን ክሬም እየፈለግኩ ነው። አሁን ክሬም፣ የጸጉር ሎሽን፣ የህፃናት የጸጉር ሎሽን እየፈለግኩ ነው። ሳገኝ አሳያችኋለሁ። እንደምትመለከቱት ይቻት ቁንጥር ተደርጋች የምታክል ምጥቅል የጸጉር ነች እንደምትመለከቷት ማለት ነውና ይሄ baby hair ኦቻቸውን በደንብ አድርጋችሁ እንዳታስይዙ እሺ። ልቅም አታርጉት። Baby hair ኣቸውን በጣም እንዳታጨናንቁት። ግን እንደዚህ ግን ጸጉራቸውን ሳስይዝላቸው እንደዚህ አድርጋችሁ ማስያዝ ቆንጆ ነው። እንደምትመለከቱት ቁንጥር ቁንጥር ተደርጋ ተያዘች ኑሐሚኒ። ዛሬ ጓደኛዋ ልደት ነው፣ ልደት ልትሄድ ነው ማለት ነው። ጸጉሯ የሚያዝላት እንደምትመለከቱት ካስያዝኩ በኋላ ደግሞ እንደዚሁ ውጭ ላይ ደግሞ በደንብ አድርጌ ቅባት አደርግበታለሁ። ጸጉራቸው በጣም ቅባት ይወዳል። በዚህ እድሜያቸው ቅባት በቃ ያላቸውን ቅባት ማድረግ እና baby hair ኧን ደግሞ relax እንዲሆን አደረግኩላት። ብዙ baby hair የላትም፣ ግን እንደዚህ አድርጌ በእጄ ውጥት ውጥት አረኩላት እንደምትመለከቱት። ያው እንደምታዩት ከኋላም በደንብ አድርጌ ያደርጓለሁኝ ቅባቱን። ግን ከኋላ ያችሁ የሚተኙበት ይሄ ትራስ እንትን ያለው ጸጉር የለውም እና እሱን part እንዳታጨናንቁት፣ እንዳታስይዙት፣ ተውት። ዝም ብላችሁ ቅባት ቀቡት። ናሆሚኒ ጨረሰች። እንደምትመለከቷት የኔ ፍቅሬ አልያዝም አለች። አልያዝም በቃ ልቀቂኝ፣ ልቀቂኝ ልሄድ ነው። እንግዲህ ልብሷን ቀየረች፣ ቆንጆ ሆነች። ጓደኛዋ birthday ጋር ሄደች። የኔ ቆንጆ happy birthday። በጣም ነው የምናመሰግነው ስለጋበሽን ስለ birthday ዩ። ያው እንደምትመለከቱት ይቺ ናት የኑሐሚኒ። ያው ለኑሐሚኒ ይበልጧታል በ2 ወር፣ የ2 ወር ታናሻቸው ናት። ግን ያው ተቀራራቢ ኤጅ ስለሆኑ ተደረግን። ሄዳ ኑሐሚኒ አከበረችላት። Thank you፣ አመሰግናለሁ። Bye።